እንዴት ሰነበታችሁ ውድ ቤተሰቦች? ሁላችንም ደስ የሚል ኑሮና መልካም ቤተሰብ እንዲኖረን እንፈልጋለን፣ ደግሞም ይገባናል። ዶክተር ፓፒ ሰናይ ነኝ። አዲስ ከሆናችሁ በፍቅርና በቤተሰብ ሕይወት ዙሪያ ሀሳብ ወደምንለዋወጥበት ሚዲያ ስለመጣችሁ ደስ ብሎኛል። ይህን ቻናል ስትከታተሉ በእርግጠኝነት ለሕይወታችሁ ትርፍ ይሆንላችኋል። ስለዚህ subscribe በማድረግ እንድትጀምሩና share ማድረጋችሁ እንዳትረሱ አሳስባችኋለሁ። ዛሬ ሴቶች ከልባቸው እንዲያዳምጡኝ የምፈልገው፣ አንድ ወንድ እንዳፈቀረሽ እርግጠኛ መሆን ትፈልጊያለሽ? ጥሩ። ይህን ልናረጋግጥ የምንችለው ደግሞ ሳይንሳዊ የሆነውን ጥናት ከእውኑ የእኛ ሕይወት ጋር በማመሳከር ነው። እንዳላፈቀረሽና እንዳፈቀረሽ፣ አብሮሽ ይቀጥል አይቀጥል ለሚያስጨንቅሽ ሴት ያ ሰው ያንቺ መሆኑን በእርግጠኝነት የምታውቂበትን 8 ምልክቶች አሁኑኑ እነግርሻለሁ። መጀመሪያ የምጠይቅሽ አብሮሽ ያለው ወንድ ከአንቺ ጋር ፍቅር ይዞታል የሚለው ነው። በምንድን ነው ይሄን የምታውቂው? በየደቂቃው ስለሚደውል፣ ሊያገኝሽ ስለሚንሰፈሰፍ፣ አብረሽ ስትሆኚ ደስ ስለሚልሽ ነው ወይስ ምርጥ ቦታ እየወሰደ ስለሚያዝናናሽ? የትኛውን ነው እንደ በቂ ምክንያት የምትወስጂው? ፍቅር የሚገለጽበት መንገድ አንድ አይነት ብቻ አይደለም። እንደየማህበረሰቡና እንደየጾታው አገላለጹም እንደዚያው ይለያያል። ሴቶች ዝግጁ ከሆናችሁ like በማድረግ ጀምሩ። እኔም እያንዳንዷን ምክንያት በዝርዝር እነግራችኋለሁ። አዳዲስ ቤተሰቦች subscribe በማድረግ ቻናላችንን ተቀላቀሉ፣ ቤተሰብ ሁኑ። ሩቨን ገርቭና ሄለን ፊሸር በአእምሮ ምርምር የዓለማችን ሊቆች ናቸው። እነዚህ ምሁራን የወንድና የሴቶች አእምሮ ተፈጥሮ በምንም ሊገናኝ እንደማይችል ይገልጻሉ። የዛሬ ጉዳያችንን ፍቅርን በተመለከተ ገዢ የሆነው ስሜታችን ጣራ ሲነካ የምንገልጽበት መንገድ ፍጹም የተለያየ ነው። አእምሯችን ሲሰራ ምላሽ እንዲሰጥ ተደርጎ የተሰራበት መንገድ ይህ ስለሆነ ነው። ሴቶች በፍቅር ከፍተኛ ደረጃ ላይ ሲደርሱ እንዲያወሩ ነው አእምሯቸው የሚያዛቸው። እነሱም እንደ ጉድ ያወሩታል። ማውራት ይኑርባቸው አይኑርባቸው ለወንዱ ጥያቄ ሊሆን ይችላል። እነሱ ግን ሁሉንም ነገር በንግግር ነው የሚገልጹት። አድንቀው፣ ጠይቀው፣ ተንከባክበው አይበቃቸውም። ዛሬ ደግሞ እንዴት ታምራለህ፣ አቤት ጠረንህ ደስ ሲል፣ በዛ ላይ ናፍቀኸኛል፣ ቅብር ጥሴ ምን ጥሴ ምን አለፋ። ፍቅር ሲይዛቸው የማይሉት ነገር የለም። ዝም ካሉ አእምሯቸው ብው የሚል ነው ይመስለው። እስካሁን ድረስ አፍቅራ ዝም ያለች ሴት ስላላየሁ በበኩሌ ፍንዳታውን አልጠራጠርም። ወንድ ልጅ ደግሞ ከሴቶች የሚለየው ስሜቱን የሚገልጸው በድርጊት ነው። ከአእምሮ የሚተላለፍለትን አድርግ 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 የሚል መልእክት ነው የሚሰማው። ማውራት አይታሰብም። አፉን ለጉሞ ዱዳ መስሎ ቁጭ። ሴቷ ስታወራ ስትለፈልፍ ምናምን እሱ አእምሮውን ዘግቶ ጸጥ ይላል። በነገራችን ላይ ብዙ ሴቶች አያፈቅረንም አይፈልገንም ምናምን ብለው የተሳሳተ ሐሳብ እንዲያስቡ የሚያደርጋቸው ይሄ የወንዶችን ተፈጥሮ ባለማወቅ ነው። ለምሳሌ አንቺ ጠዋት ከእንቅልፍሽ እንደተነሳሽ እንዴት አደርክ ስትይው እሱ አንዴ ብቻ ደህና ሲል ሊመልስ ይችላል። አንቺ እንደገና ሁሉ ሰላም፣ በዚህ ብቻ አታቆሚም። ቁርስ ከበላ በኋላ ሻይ ጠጣሽ፣ ትንሽ ቡና ጠብ ብታስደርግበት ደግሞ ንቅት ብለህ ትውላለህ። ትንሽ ቆይተሽ ደግሞ ምሳ በላህ፣ ደግሞ እዛ ቤት እንዳትበላ ይቅርብህ። የሆነ ቀን በልቶ አልተስማማኝም ያለውን ቤት አስታውሰሽ፣ እሱ እኮ መታመሙን ላያስታውስ ሁሉ ይችላል። በቃ ሴት መሆንሽ ነው እንዲህ ያደረገሽ። ይሄ ነው ያንቺ ፍቅርን መግለጫ መንገድ። እና ታወሪዋለሽ አይገልጸውም። አንቺ ብዙ በማውራት ስሜትሽን እንደምትገልጪው ከወንዱም ይህንን ትጠብቂያለሽ።
ብትጠብቂም ግን መቼም እንደማታገኘው እኔ እነግርሻለሁ። ከቃላት ይልቅ ድርጊቱ ላይ ብታተኩሪ፣ ላንቺ ሲል የሚያደርጋቸውን ነገሮች ማስተዋል ከጀመርሽ ምላሹን በቀላሉ ማግኘት ትችያለሽ። ምናልባት ስታገኙ ሽቶውን፣ አለባበሱን፣ መልኩን ምናምን ስታዳንቂ የእሱ ምላሽ መክሰስ እንብላ ብሎ የምትወጂው ቤት ወስዶ ፒዛ ሊጋብዝሽ ይችላል። እንግዲህ ተፈጥሮ እንደዚህ ነው። አሁን በዝርዝር ወደምንመለከተው ነጥብ እንግባ። አንደኛው፣ አንድ ወንድ ላንቺ ያለውን ፍቅር የምታረጋግጭበት መንገድ የወደፊት እቅድና ህልምሽን ይጋራል። ህልምሽ እውን እንዲሆንልሽ ከሐሳብ ጀምሮ ያለውን በሙሉ ይሰጥሻል። እንደ አንዳንዶች ህልምሽን አስጥሎ እሱ ወደሚፈልገው ሊጠመዝዝሽ አይሞክርም። ስለ አንቺ ግድ የለሽ ከሆነ ስለ ወደፊትሽ ስታወሪው ላለመስማት ብዙ ይታሻል። እኔ ስለ እሱ የማውቀው ነገር የለም፣ ወሬ እንቀይር፣ ወይም ደግሞ እዚህ ውስጥ አንቺን ምን ከተተሽ፣ እንደ ሌሎቹ ይሄን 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 አትሰሪ ምናምን እያለ ሐሳብሽን ሊያጣጥል ይችላል። ከልቡ ያፈቀረሽ ወንድ ከሆነ ግን ለአንቺ ሐሳብ ጉልበት ነው የሚሆንሽ። ብታነቢያቸው ጥሩ የሚሆኑትን መጽሐፍ እንድታነቢ፣ በዛ ዙሪያ የተሰሩ ፊልሞች ካሉ እንድታይ ነው የሚያግዝሽ። ለሱ ስሜት የማይሰጠው ነገር ቢሆን እንኳን አንቺ የምትሰሪው የወደደሽ ወንድ ከልቡ ነው የሚደግፍሽ። ይሄ አንደኛው ነው። ሁለተኛው፣ በህይወቱ ወሳኝ ጉዳይ ላይ ለመወሰን አንቺን ያማክርሻል። ልብ በይ፣ የቤተሰብ፣ የጓደኛ ወይም የሥራ ጉዳይ ሊሆን ይችላል። ምናልባት ጉዳዩ ስለማይመለከትሽ ድንጋጤ ወይም ጥያቄ ሊፈጥርብሽ ይችላል። ስጋት ውስጥ በመግባትም አሁን ይህን ለምን ጠየቀኝ፣ እንዲህ ብለው ምን ይለኛል ምናምን ብለሽ ትወጠር ይሆናል። አሉ አንዳንዶች እንደዚህ አይነት ጥያቄ ሲጠየቁ እፍ እኔ ስለ እንደዚህ አይነት ነገር ምንም የማውቀው ነገር የለም፣ በዚህ ጉዳይ ላይ ባታወራኝ ደስ ይለኛል ምናምን ብለው ዝግት። ሐሳቡን ይዞ አንቺ ጋር ሲመጣ ግን አስተውይ። የሚያማክረው ሰው አጥቶ አይደለም። ቤተሰብ ወይም ጓደኛን መጠየቅ አቅቶትም አይደለም። ለአንቺ ሐሳብ ያለውን ክብር፣ በአንቺ ሐሳብ ላይ ያለው መተማመን ነው ወደ አንቺ ያመጣው። ስለዚህ ጊዜ ሰጥቶ ሲያወራሽ ከልብሽ አዳምጠሽ ያመንሽበትን ሐሳብ ልትገልጭለት ይገባሻል። ባይወድሽ ኖሮ በሕይወቱ ወሳኝ የሚለውን ጉዳይ ቀርቶ ለተራ ወሬም ጊዜ አይሰጥሽም። ሶስተኛ፣ ለቤቱ አዳዲስ የሆናችሁ እስካሁን subscribe ሳታደርጉ ነው የምትከታተሉት፣ በሉ አሁኑኑ አድርጉ። ሶስተኛው የሚያፈቅርሽን ወንድ መለያው ከልብ ይንከባከብሻል። መንከባከብ ማለት የሆነ ቦታ ላይ ቅድሚያ መስጠት፣ የምግብ ቤት ወንበር ስቦ ማስቀመጥ ምናምን አይደለም። ራሱን ሊጎዳው ቢችልም እንኳን ላንቺ ሲል የሚቋቋመውን አይነት እንክብካቤ ነው። ለምሳሌ በኃይለኛ ብርድ ከስር የተሻለ ልብስ ባይኖረውም እንኳን ከላይ ያለውን አውልቆ አንቺ ላይ ይደርብልሻል። ሲያምሽ እንቅልፉን አጥቶ ከጎንሽ በመሆን መድኃኒት በሰዓቱ እየሰጠ የሚያስፈልግሽን ሁሉ ያደርግልሻል። ገላሽን ያጥብሻል፣ ሰውነትሽን እያሸ ያፍታታል። ለደህንነትሽ ብቻ የቻለውን ያህል ይጥራል። እንዲህ ያለውን እንክብካቤ ነው ከሚያፈቅርሽ ወንድ የምታገኘው። ከፊት ለፊት ከሚጋረጥ አደጋ አንቺን ከልሎ ከፊትሽ በመቆሙ ነው አፍቃሪሽን ወንድ የምትለየው እንጂ አንቺን አጋፍጦ የሚሮጥ ከሆነ ከማጋ እንዳለሽ አውቀሽ አሁኑን መወሰን አለብሽ። አራተኛው፣ አብረሽው በሌለሽና በተራራቃችሁ ጊዜ መናፈቁ ነው። ንፍቅ ነው የሚያደርግሽ። እንደናፈቀሽ ደግሞ ልክ እንደ አንቺ በቃላት ድርደራ ሊገልጽልሽ አይችልም። ነገር ግን አንቺ የምትደሰችበትን ነገር እሱ ባለበት ቦታ ሲያገኝ ወይ ሲሰማ እሱን ይገልጽልሻል። ለምሳሌ የሚያስቅሽን ቀልድ ሲያገኝ አንድ ቦታ እንዲህ አየሁ ወይም አነበብኩ እና እስቲ እዩ ወይም አንብቢው ብሎ ሊልሽ ይችላል። ይህ ማለት ናፍቆቱን እየገለጸ ወይም ደግሞ በዛ አፍታ አንቺን እያሰበ መሆኑን ማረጋገጫ አገኘሽ ማለት ነው። በሄደበት ምንም ሊገጥመው ይችላል። ነገር ግን የገጠመውን ሁሉ ሳይሆን ከዛ ውስጥ ደስ የሚልሽን መርጦ ነው የሚነግርሽ። በዚህ እርግጠኛ ሆኚ እንደሚያፈቅርሽ። አምስተኛ፣ ላንቺ ሲል ውድም ቢሆን ዋጋ ይከፍላል። ይህ ማለት የገንዘብ ዋጋ ማለት አይደለም። አንድ ወንድ ላንቺ ገንዘብ በማፍሰሱ ብቻ ፍቅሩን ገልጿል ማለት አይቻልም። የሚያፈቅርሽ ወንድ ከሆነ ግን ጊዜውን ይከፍላል። ጊዜ ከምንም የበለጠ ዋጋ እንዳለው ይታመናል እና ከቤተሰቡ ጋር ማሳለፍ ያለበትን ጊዜ ወይም ከጓደኞቹ ጋር ለመዝናናት ተሰብስቦ ድራፍት ለመጠጣት ወይ ኳስ ለማየት ሊሆን ይችላል። ሰዓቱ ደረሰ አልደረሰ እያለ በጉጉት የሚጠብቀውን ጊዜ ትቶ ካንቺ ጋር የሚያሳልፍ ከሆነ የምር ያፈቅርሻል ማለት ነው። ይህን የሚያስከፍለው እመኚ ላንቺ ያለው ፍቅር ብቻ ነው የሚሆነው። ስድስተኛ፣ አንቺን ማወቅ ይፈልጋል። ቤተሰብሽን፣ ጓደኛሽን፣ ስራሽን፣ ሁሉ ነገርሽን ማወቅ ይፈልጋል። እሱንም ደግሞ እንድታውቂ ይፈልጋል። ስለ ራሱ፣ ስለ ስራው፣ ስለ ቤተሰቡ ሁኔታም ጭምር ይነግርሻል። የሚያፈቅርሽ ወንድ ከሆነ የቅርቤ የሚላቸውን ጨምሮ ከቤተሰቡም ጋር ሊያስተዋውቅሽ ይፈልጋል። ምናልባት የጓደኞችሽ ሁኔታና ባህሪ ባይመቸው የቱንም ያህል ቢደብረው እንኳን ላንቺ ክብር፣ አንቺን ለማስደሰት ሲል አብሯችሁ ሊቆይ ይችላል። ሰባተኛ፣ አንቺ በተደሰትሽ ጊዜ እሱም ደስ ይለዋል። አንዳንድ ወንድ እንደሚያደርገው ትኩረትሽን ለመሳብ ወይም እንዲሁ ደስ እንዲልሽ ብቻ የሚያደርገው ሊመስልሽ ይችላል። በትኩረት ተከታታዩ። በተደጋጋሚ የሚያደርገው ከሆነ ከልቡ ስለሚያፈቅርሽ ነው። ለራሱ ሲያደርጋቸው ደስ የሚሉትን ነገሮች ነገር ግን አንቺን የማያስደስቱሽ ነገሮች ከሆኑ ማድረግ እየፈለገም ቢሆን ላንቺ ደስታ ሲል አያደርጋቸውም። ቢያንስ አንቺ ፊት ከማድረግ ይቆጠባል። ምክንያቱም አንቺን ማስደሰት ማለት ለሱ የራሱን ትልቁን ደስታ ማግኘት ማለት ነው። ባስደሰተሽ ቁጥር ካንቺ በላይ በደስታ የሚፈነጥዘው እሱ ሆኖ ይገኛል። ባጭሩ ወንድ ካፈቀረሽ ደስታሽን ደስታው ያደርጋል። ስምንተኛ፣ ይሄ በጣም ወሳኙ ማረጋገጫ ነው። ነገር ግን subscribe ያላደረጋችሁ ሰከንድ የማይፈጀውን ነገር በዝም እንዳታልፉት አደራ እላለሁ። ስምንተኛው የሚያፈቅርሽን ወንድ መለያ ሴክስ ካደረጋችሁ በኋላ ፊቱን አዙሮ ጥሎሽ አይተኛም፣ አያንኮራፋም። ይሄ ከእሱ አቅም በላይ መሆኑን ስነግርሽ ምናልባት ላይዋጥልሽ ይችላል። ከግንኙነቱ በኋላ የወንድ አእምሮ የሚያስተላልፈው መልእክት በቃ ሁሉም ነገር ስላበቃ ቀሪው ጊዜ የመተኛት እንደሆነ ነው። ይህ በተፈጥሮ ወይም ወንድ በመሆኑ ምክንያት እንጂ በራሱ ፈልጎ ያመጣው እንዳልሆነ መገንዘብ ያስፈልጋል። በሌላ በኩል ፍቅር የማይቋቋመው ነገር ስለሌለ አፍቃሪ የሆነ ወንድ ይህን ተፈጥሮ ተቋቁሞ ፊቱን አዙሮ ከመተኛት ይልቅ አይን አይንሽን እያየ ስለ ደስተኝነትሽ ምናምን ምናምን የሚያወራሽ ከሆነ፣ በጣቱ ፀጉርሽን እየነካካ ፊትሽ ላይ መጫወት ከጀመረ እምልልሻለሁ የምሩን ያፈቅርሻል። ለብዙ ወንዶች ፈተና የሚሆንባቸውና መቋቋም የሚያቅታቸው ጊዜ ይሄ ነው። ለዚህ ነው እንደሚያፈቅርሽ በመሐላ ጭምር የማረጋግጥልሽ። ውድ ቤተሰቦች፣ ከመለያየታችን በፊት subscribe፣ like፣ comment እና share ማድረጋችሁን እንዳትረሱ። የዛሬ ምክሬን እንደምትጠቀሙበት እተማመናለሁ። ስለነበረን ቆይታ አመስግኜ በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።